እድሜያችሁ በ20ዎቹ እና በ30ዎቹ ውስጥ ከሆነ ይህ ቪዲዮ ለእናንተ ነው። በዛሬው ቪዲዮ የምንመለከተው በ20ዎቹ እና በ30ዎቹ የዕድሜ ክልል ውስጥ ያለን ወጣቶች ልንከተላቸው የሚገቡትን 10 የህይወት ህግጋት ነው ወይም principle ኦች። እነዚህን principle ኦች ወይም ህግጋት መከተል መተግበር ስንጀምር ህይወታችን አቅጣጫ መያዝ ይጀምራል። በጣም ከባባድ የነበሩትን የህይወት ፈተናዎች በቀላሉ ማለፍ እንችላለን። እንደዚሁም ደግሞ የምንፈልገውን ለውጥ፣ የምንፈልገውን አይነት ማንነት መፍጠር እንችላለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ህግ ቁጥር 1፣ ራስህ ላይ invest አድርግ። እያንዳንዱን የምንሰራቸውን ነገሮች፣ እያንዳንዱን የምናደርጋቸውን ነገሮች ማሻሻል የምንፈልግ ከሆነ፣ ትርጉም እንዲኖራቸው ማድረግ የምንፈልግ ከሆነ፣ እንዲሁም ደግሞ ራሳችን ላይ እሴት ወይም value መጨመር የምንፈልግ ከሆነ ራሳችን ላይ invest ማድረግ ይኖርብናል። ምንም አይነት ስራ ልትሰራ ትችላለህ። የምታገኘውን ገቢ ወይም ያለህን ጊዜ ምን ላይ ነው invest እያደረግከው ያለው? ጊዜ ኢንቨስትመንት ነው። ስሜት ኢንቨስትመንት ነው። ገንዘብ ኢንቨስትመንት ነው። ምን ላይ ነው እያዋልከው ያለው? ምን ላይ ነው እያወጣኸው ያለው? ራስህ ላይ ወይስ ሌላ ነገር ላይ? ራስህ ላይ ወይስ ቁስ ላይ? ራስህ ላይ ወይስ ነገ ደግሞ ገቢ የማያስገኝልህ asset የማይባለው ወይም liability ላይ ነው invest እያደረግክ ያለው? ይህንን ቆም ብለህ ማሰብ ይኖርብሃል። እያንዳንዱ በዚህ የእድሜ ክፍል ውስጥ ያለን ወጣቶች ልንረዳው የሚገባው ነገር personal growth ወይም የግል እድገት የሚባለው ነገር በጣም critical ነው። በጣም አስፈላጊ ነገር ነው። በወጣትነታችን ሰርተን፣ ራሳችን ላይ invest አድርገን፣ ራሳችንን አስተምረን ብቁ የማናደርግ ከሆነ በኋላ ላይ የማንወጣው አዘቅት ውስጥ እንገባለን። So ራሳችሁ ላይ invest አድርጉ። ራሳችሁን አስተምሩ፣ ራሳችሁን አብቁ፣ ራሳችሁን አሰልጥኑ። በጣም productive የሚያደርጉ ልማዶችን ተማሩ፣ እነሱን ተግብሩ። በዛ መንገድ ውስጥ ራሳችሁን ለማግኘት ሞክሩ። ህግ ቁጥር 2፣ ጤናህን አስቀድም። ከምንም በፊት መቅደም ያለበት ነገር ጤና ነው። አንድ ጥናት እድሜያቸው የገፉ ሰዎች ላይ ተደርጎ ነበር። ይህም ጥናት በዋናነት የሚያተኩረው እድሜያቸው የገፉ ሰዎች በአብዛኛው የሚቆጩበት ነገር ምን እንደሆነ ለማወቅ ነበር። ከጥናቱ በኋላ የተገኘው ውጤት ምንን ያሳያል? አብዛኛው እድሜው የገፋ ሰው ምን ይቆጭሃል ብሎ ሲጠየቅ በወጣትነት ጊዜው ጤናውን በአግባቡ አለመጠበቁ በጣም እንደሚቆጨው፣ በጣም እንደሚያንገበግበው ይናገራል። ስለዚህ በወጣትነት እድሜ በአፍላው ጊዜ ጤናህን በሚገባ ጠብቅ፣ ከሱስ ራስህን ጠብቅ፣ ካላስፈላጊ መጠጦች ራስህን ጠብቅ። እነዚህ ከማይጠቅሙ junk foods ከሚባሉ ከሚጎዱ ጣፋጭ ምግቦች ራስህን ጠብቅ። በምትኩ ጤናማ የሚባሉ ምግቦችን ተመገብ። ጤናማ ግንኙነትን ከሰዎች ጋር ፍጠር። ከዛም በላይ ደግሞ exercise አድርግ። ጤናህን፣ አቋምህን፣ ተክለሰውነትህን ጠብቅ። አእምሮህን፣ ጤናውን ጠብቅ። ጤናማ ስትሆን ብቻ ነው ስኬታማ መሆን የምትችለው። ጤናማ ስትሆን ብቻ ነው ህይወትህን ትርጉም ባለው መንገድ መምራት የምትችለው። እያንዳንዳችን ዛሬ የምናደርጋት ነገር ነገ ዋጋ ታስከፍለናለች። ያቺን ዋጋ ላለመክፈል ደግሞ ዛሬ በጥንቃቄ ያለንን እድል መጠቀም ይኖርብናል። ምንም ይሁን ምን በወጣትነታችን በአፍላ እድሜያችን የምናገኘው ወይም የምንሰራው ስራ ነው መጨረሻ ላይ በጡረታችንም ጊዜ ሊሆን ይችላል፣ እድሜያችን በደከመ ጊዜም ሊሆን ይችላል፣ ሊያገለግለን የሚችለው፣ ሊጠቅመን የሚችለው። ስለዚህ ከምንም በፊት ለጤንነታችሁ ቅድሚያ ስጡ። ራሳችሁን ተንከባከቡ፣ ጤናችሁን ጠብቁ። ህግ ቁጥር 3፣ ትርጉም ያለው ግንኙነትን ፍጠር። Build a meaningful relationship። ግንኙነቱ ምንም አይነት ሊሆን ይችላል። የጓደኝነት ሊሆን ይችላል። የስራ ባልደረባ ግንኙነት ሊሆን ይችላል። ወይም ደግሞ ትልቁ የፍቅር ግንኙነት፣ ትዳርን የሚያመጣው የፍቅር ግንኙነት ሊሆን ይችላል። የትኛውም አይነት ግንኙነት በ20ዎቹ እና በ30ዎቹ ውስጥ የሚመሰረተው ግንኙነት ትርጉም ያለው መሆን ይኖርበታል። ትርጉም የሌለው ግንኙነት ውስጥ የምትገባ ከሆነ ለውድቀት ራስን እያመቻቸ ነው። ትርጉም የሌለው፣ የማይጠቅም፣ ጊዜያዊ ብቻ የሚባል ግንኙነት ውስጥ የምትገባ ከሆነ የስኬት ጉዞህን ፈቅደህ ወደህ ፈልገህ እያሳጠርከው እንደሆነ መገንዘብ ይኖርብሃል። የፍቅር ህይወት በጣም sensitive የህይወታችን part ነው። ከማን ጋር የፍቅር ግንኙነት ውስጥ እንደምንገባ፣ ከማን ጋር ትዳር ውስጥ እንደምንገባ የማናውቅ ከሆነ ህይወት በጣም ከባድ እየሆነች ትመጣለች። ህይወት በጣም አሰልቺ እየሆነች ትመጣለች። So በተቻለ አቅም በቻልከው አቅም ከማን ጋር ግንኙነት ውስጥ እንደገባህ እወቅ። ያ ሰው ደጋፊህ እንደሆነ፣ የሚረዳህ እንደሆነ፣ የህይወት ዘመን ጓደኛ ወይም የህይወት ዘመን አጋርህ እንደሆነ እርግጠኛ ሁን። አንቺም ብትሆኚ ለፍቅር የምትመርጪው ሰው ወይም ደግሞ እድሜ ልኬን ከእሱ ጋር አሳልፋለሁ ብለሽ የመረጥሽው ሰው ከአንቺ ጋር እንደሚሄድ እርግጠኛ ሁኚ። ትክክለኛው ሰው እንደሆነ እርግጠኛ ሁኚ። ለሱ መስጠት ያለብሽን ነገር ስትሰጪ እሱም ለአንቺ ማድረግ የሚችለውን ወይም ማድረግ ያለበትን ነገር ማድረግ እንደሚችል እርግጠኛ ሁኚ። በ20ዎቹና በ30ዎቹ የእድሜ ክልል ውስጥ የሚመሰረት የትኛውም ግንኙነት ትርጉም ያለውና ፍሬ ያለው አይነት ከሆነ የሚቀጥለው የህይወታችን ደረጃ ላይ፣ ስኬታችን ላይ፣ እንደዚሁም ከሰዎች ጋር ያለን ግንኙነት ላይ የራሱ የሆነ ተጽዕኖ አለው። ለዚህም ነው ጥንቃቄ የሚያስፈልገው። ህግ ቁጥር 4፣ ግልጽ ግብ አስቀምጥ። ለምንድን ነው የምትማረው? ለምንድን ነው የምታነበው? ለምንድን ነው የምታጠናው? እያንዳንዱ የምታደርጋቸውን ነገሮች ለምን እንደምታደርግ ግልጽ የሆነ ግብ ይኑርህ። እያንዳንዱ የሚደረጉት ነገሮች ያለ ግብ፣ ያለምንም የመጨረሻ destination ወይም ደግሞ መዳረሻ የሚደረጉ ከሆነ ድካም ብቻ ናቸው። አማራጭ ለማብዛት ብዙ ትምህርቶችን ልትወስድ ትችላለህ። ነገር ግን አማራጮችን ባበዛህ ቁጥር ባክነህ ትቀራለህ። መሀል ሰፋሪ ሆነህ ትቀራለህ። በዚህ ጋር accounting ትማራለህ፣ በዚህ ጋር business management ትማራለህ፣ በዛ ጋር ደግሞ ሄደህ computer science ትማራለህ፣ እዚህ ጋር ደግሞ ቀርተህ ሌሎች ኦንላይን ኮርሶችን ትወስዳለህ። እነዚህን ሁሉ የምታደርገው አማራጭ ለማብዛት ነው ወይስ ደግሞ ሁሉንም በአንድ ቦታ ለራስ ቢዝነስ ወይም ለግል እድገት ለመጠቀም ነው? እዚህ ጋር ግልጽ የሆነ ግብ ማስቀመጥ ይኖርብሃል። እያንዳንዳችን ምንም አይነት ትርፍ ጊዜ የለንም። So እያንዳንዱን ውዱን ጊዜያችንን ምን ላይ invest እያደረግን እንደሆነ፣ ምን ላይ እያዋልነው እንደሆነ ማወቅ ይኖርብናል። ያ ጊዜያችንን የሚወስደው ነገር ቀጥታ ከህይወታችን ጋር ይገናኛል ወይ? እኔን ይጠቅመኛል ወይ? ይቀይረኛል ወይ? ህይወቴን ቀለል አድርጌ እንድኖር ያግዘኛል ወይ ብለን መጠየቅ ይኖርብናል። ህግ ቁጥር 5፣ ውድቀትን እንደ እድገት ተቀበል። የማይሞክር፣ የማይሄድ፣ የማይንቀሳቀስ ሰው በፍጹም ሊወድቅ አይችልም። ስለዚህ እድገት ውስጥ ያለ ሰው ወይም እንቅስቃሴ ውስጥ ያለ ሰው ደግሞ መውደቁ አይቀርም። ምንም ያክል ጊዜ ልትሳሳት ትችላለህ። ምንም ያክል ጊዜ ልትወድቅ ትችላለህ። ምንም ያክል ጊዜ መንገድ ልትስት ትችላለህ። በዛው በሳትከው መንገድ መቀጠል ሳይሆን ከዛ መንገድ መመለስ፣ ከዛ መንገድ መማር፣ ከውድቀት መማር፣ ከስህተት መማር፣ ስህተትን እያረሙ መጓዝ ራሱ ራሱን የቻለ እድገት ነው። ስለዚህ በየትኛውም መንገድ እየሞከርክ፣ በየትኛውም መንገድ እየተጓዝክ የምትወድቅ ከሆነ እድገት ላይ እንደሆንክ ተረዳ። የማይንቀሳቀስ ሰው ወይም የቆመ ሰው፣ መሄድን የማይፈልግ፣ መንቀሳቀስን የማይፈልግ ሰው በፍጹም ሊሳሳት አይችልም። የማይሞክር ሰው ፈጽሞ ተሳስቶ አያውቅም፣ ወደፊትም አይሳሳትም። የሚሞክር ሰው ግን ይሳሳታል፣ ይወድቃል፣ ይነሳል፣ ከስህተቱ ይማራል። የሚፈልገውንና የሚመኘውን እድገትና ስኬትም ወደ ህይወቱ ማምጣት ይችላል። ውድቀትን እንደ ስኬት፣ ውድቀትን እንደ እድገት መቀበል ጀምር። ህግ ቁጥር 6፣ ገቢህን በሚገባ manage አድርግ። Manage your finance wisely። የገቢ ምንጭ ምንድን ነው? ገንዘብ ከየት ነው የምታገኘው? ይህንን የምታገኘውን ገንዘብ ምን ላይ ታውለዋለህ? እንዴት ትጠቀመዋለህ? ራስህ ላይ invest ታደርጋለህ ወይስ ሌላ ገቢ የሚያስገኝ ነገር ላይ invest ታደርገዋለህ? ይህንን በአንክሮ ልትመለከተው ይገባል። ካልሆነ ግን ገቢ ምንም ያክል ትልቅ ቢሆን፣ ምንም ያክል ብዙ ቢሆን፣ ምንም ያክል ከሌሎች ሰዎች የተሻለ ቢሆን እንኳን እንዴት manage ማድረግ እንዳለብህ የማታውቅ ከሆነ በፍጹም በፍጹም ህይወትህን ልትቀይረው አትችልም። የወር ገቢ 100,000 ሊሆን ይችላል፣ 500 ሊሆን ይችላል፣ 1 ሚሊዮን ሊሆን ይችላል። ያንን የምታገኘውን ገቢ በሚገባ manage የማታደርገው ከሆነ በወር 10,000 ከሚያገኘው ሰው በጣም የባሰና በውሱንነት የተሞላ ህይወትን ልትኖር ትችላለህ። ዋናው ጉዳይ የምታገኘው ገቢ ብዛት ሳይሆን የምታገኘውን ገቢ የምትጠቀምበት መንገድ ነው። Manage የምታደርግበት መንገድ ነው። ቤተሰቦቻችንን ተመልከት። እንዴት አድርገው 10 እና 12 የሚደርስን የአንድን ቤተሰብ አባል በትንሽ ገቢ ሲያስተዳድሩ እንደነበረ ተመልከት። የገንዘብ አጠቃቀምን ከእነሱ መማር ትችላለህ። ካልሆነ ግን ስኬታማ የሚባሉ፣ ህይወታቸውን በሚገባ ቀይረዋል የሚባሉ ሰዎች የሚከተሉትን financial management strategy መከተል ትችላለህ። So ገቢህ ምን ያክልም ቢበዛ እንዴት አድርገህ manage ማድረግ እንዳለብህ፣ እንዴት አድርገህ መጠቀም እንዳለብህ የማታውቅ ከሆነ የምታገኘው ገቢ ምንም ዋጋ የለውም፣ ብዛቱ ትርጉም የለውም።
በተቻለ አቅም ከምታገኘው ገቢ ምን ያክል save ማድረግ እንዳለብህ፣ ምን ያክል reinvest ማድረግ እንዳለብህ፣ ምን ያክል ለ donation ወይም ደግሞ ለሰዎች መስጠት እንዳለብህ፣ ምን ያክሉንም ደግሞ አስራት መክፈል እንዳለብህ በሚገባ እወቅ። ህግ ቁጥር 7፣ ለራስህ ጊዜ ይኑርህ። የራስህ የሆነ bounded የሆነ ጊዜ ይኑርህ። የምትዝናናበት፣ ራስህን ዘና የምታደርግበት፣ ውስጥህን የምታድስበት፣ የምትፈልገውን ነገር መርጠህ የምታደርግበት፣ ከራስህ ጋር ምርጥና ጥራት ያለው ጊዜ የምታሳልፍበት የተወሰነ ጊዜ ይኑርህ። ሁላችንም ሰዎች ነን። የሆነ ጊዜ ይደክመናል፣ frustrate እናደርጋለን፣ burnout የሚባል ነገር ይመጣል። በዛን ሰዓት ለራሳችን ጊዜ ሰጥተን ራሳችንን የማናዝናና፣ ራሳችንን የማናድስ ከሆነ እለት ተዕለት ራሳችንን እየገደልን ነው የምንሄደው። ገንዘቡ ካለህ ወይም ደግሞ አቅሙ ካለህ ወጣ ብለህ መዝናናት፣ አቅሙ ከሌለህ ወይም ገንዘቡ ከሌለህ ደግሞ እዛው ባለህበት ቦታ ላይ ከራስህ ጋር ብቻ የምታሳልፈው ጊዜ ይኑርህ። ለራስህ ፕሮግራም ይኑርህ። ራስህን የምታዳምጥበት፣ ለእያንዳንዱ ፍላጎቶች ቅድሚያ የምትሰጥበት ጊዜ ይኑርህ። ሁሌም ጠንክረን ስለሰራን፣ ሁሌም ስለለፋን፣ ሁሌም ስለደከምን የሚቀየር ህይወት የለም። ከዛም በላይ ግን ጠንክረን ስለሰራን ሳይሆን ራሳችን ላይ ስለሰራን ነው ብዙ ነገሮች የሚቀየሩት። Mindset ኣችን የማይቀየር ከሆነ የምናገኘው ገቢ ስለበዛ ወይም ስላነሰ የሚቀየር ህይወት የለንም። ዋናው ጉዳይ እዚህ ጋር ነው። አእምሮ ነው፣ mindset ነው፣ አስተሳሰባችን ነው። አስተሳሰባችን ላይ ማንሰራ ከሆነ ምንም ያክል ለሰዎች በሚታይ ትልቅ ደረጃ ላይ እንኳን ራሳችንን ብናስቀምጥ ምንም አይነት ለውጥ ህይወታችን ላይ ማምጣት አንችልም። ህግ ቁጥር 8፣ እርዳታ ለመጠየቅ በፍጹም አትፍራ። ካንተ ከሚሻሉ ወይም ካንተ ቀድሞ ስኬታማ ከሆኑ ሰዎች ለመማር በፍጹም አትሳቀቅ። ማንም ሰው መምከር ይችላል ወይም እኔን ማስተማር ይችላል ብለህ የምታስበው ሰው ካለ በፍጹም ከእርሱ ከመማር ወደኋላ እንዳትል፣ እርሱን እርዳታ ከመጠየቅ ወደኋላ እንዳትል። በጣም ቀላሉና በጣም አጭሩ የስኬት መንገድ ኩረጃ ነው። ስኬታማ ከሆኑ ሰዎች መኮረጅ፣ ስኬታማ ከሆኑ ከኛ ከሚሻሉ የተሻለ ደረጃ ላይ ከሚገኙ ሰዎች መኮረጅ፣ ከነሱ መማር፣ እነሱ የተሳሳቱትን ስህተት ላለመድገም መሞከር፣ ራሳችንን በተቻለ አቅም የተሻለ አድርጎ ለመገኘት ሁሌም መማር፣ ሁሌም መጠየቅ፣ ሳይታክቱ መጠየቅ፣ መጠየቅ፣ መጠየቅ። ከበዛው ጥያቄያችን የምናገኘው ምላሽ ህይወታችንን በቀላሉ መምራት እንድንችል፣ የህይወት መርሆቻችንን እንድናስተካክል፣ የምንከተላቸውን ሰዎች ሁሉ እንድንመርጥ ያደርጋል። ማንም ሰው ተነስቶ የሆነን ሰው ሊከተል አይችልም። ማንም ሰው ተነስቶ የሆነ ሰው አድናቂ ሆኖ ሊገኝ አይችልም። ምክንያቱም ምንድነው? ወይ ያ ሰው የሚሰራውን ስራ ይወደዋል ወይም ደግሞ የዛን ሰው personality ይወደዋል፣ ያደንቀዋል፣ ይፈልገዋል፣ እንደርሱ የመሆን ምኞት አለው። So እንደዚህ አይነት ሰዎች ካሉ ከነሱ መማር፣ እርዳታን መጠየቅ፣ በተቻለ አቅም ከእነርሱ ጋር ግንኙነትን ለመፍጠር መሞከር፣ ሁሌም ከኛ አቅም በላይ የሆነን ነገር መጠየቅ፣ ሰዎች እንዲረዱን፣ ሰዎች እንዲያስረዱን፣ ሰዎች እንዲያግዙን መጠየቅ። ምናልባት እኛ ጋር የቢዝነስ ሀሳብ ኖሮ ገንዘቡ ከሌለን ያለውን ሰው ሄዶ መጠየቅ ነው። ከዛ ውጪ ግን ቁጭ ብለን ሀሳባችንን ዝም ብለን ስለምናሰላስል overthink ስለምናደርግ የሚቀየር ነገር የለም። ሄዳችሁ ሰዎችን ጠይቁ። አቅም ያላቸው ሰዎች ሊሆኑ ይችላሉ፣ ወይም ከእናንተ የተሻለ experience ያላቸው ሰዎች ሊኖሩ ይችላሉ። ሄዳችሁ እነሱን ጠይቁ፣ ከእነርሱ ተማሩ። ከእነርሱ መውሰድ ያለባችሁን ነገር ውሰዱ። ሁሌም መማር፣ ከኛ ከሚሻል ሰው ላይ እውቀትን መውሰድ። ምናልባት በአካል ሄደንም ላናገኘው እንችላለን። የእሱን biography ማንበብ፣ የእሱን መጽሐፎች ማንበብ፣ የእሱን ቪዲዮዎች ማየት፣ የእሱን speech ኦች ማዳመጥ፣ አለቀ። ቀለል አድርጎ በዚህ መንገድ የህይወታችንን አቅጣጫ ቀለል አድርገን ማግኘት እንችላለን። ህግ ቁጥር 9፣ አላማህን ኑር። አላማህ ምንድን ነው? ለምንድን ነው የተፈጠርከው? ይህንን የማታውቅ ከሆነ ምንም ያክል ገንዘብ ስራ፣ ምንም ያክል የተከበረ ደረጃ ላይ ተቀመጥ፣ ምንም ያክል የተከበረን ስራ ስራ፣ ትርጉም የማይሰጥ ከሆነ፣ ዓላማ እንደሆነ የማይሰማ ከሆነ በፍጹም ልትረካ አትችልም፣ ደስተኛም ልትሆን አትችልም። So at the end of the day ሁላችንም የምንፈልገው ነገር ምንድን ነው? ዓላማ የሚባለው ነገር ነው። ለህይወታችን ትርጉም የሚሰጠን ነገር ምንድን ነው? አንዳንዶች በቀላሉ ሊያገኙት ይችላሉ። አንዳንዶች ደግሞ በጣም ለፍተው ደክመው እንኳን ላያገኙት ይችላሉ። ስለዚህ የምንሰራው ነገር ላይ ወይም የምንሰራው ስራ ውስጥ ትርጉምን መፈለግ፣ ለምንድን ነው የምሰራው? ከኔ ጋር ይገናኛል ወይ? ስሜት ይሰጠኛል ወይ?
ያስደስተኛል ወይ ብሎ መጠየቅ። ዋናው ጉዳይ ገንዘብ ወይም ንብረት አይደለም። ዋናው ጉዳይ የህይወት ትርጉም ነው። ስለ ዓላማ ስናወራ ስለ ገቢ አይደለም የምናወራው፣ ስለ ገንዘብ አይደለም የምናወራው፣ ስለተፈጠርንለት የህይወት ግብ ነው የምናወራው። ወደዚህ ምድር ስለተላክንበት ከፍ ያለ ከገንዘብ፣ ከቁስ፣ ከንብረት ከምንላቸው ነገሮች ከፍ ስላለ እሴት ነው የምናወራው። ስለዚህ ዓላማችሁን ኑሩ። ዓላማችሁን ለማወቅ ብዙ ነገሮችን ልታደርጉ ትችላላችሁ። አንደኛውና ዋነኛው ነገር ያስደስተኛል ብላችሁ የምታስቡትን ነገር መሞከር ነው። ብዙ ነገር ሊያስደስታችሁ ይችላል። ብዙ ነገር ስሜት ሊሰጣችሁ ይችላል። ግን ከዛ ከብዙ ነገር ውስጥ የትኛው ነው ስሜቱ ቀጣይነት ያለው? ደጋግማችሁ ብታደርጉት እንኳን የማይሰለቻችሁ፣ ሰዎች በርታ፣ ጠንክር፣ ጎብዝ፣ ይሄ ያንተ ነገር ነው ባይሏችሁ እንኳን እናንተ ግን የማድረግ ፍላጎቱ ያላችሁ፣ ተነሳሽነታችሁ ከውስጥ የሆነለት ነገር ምንድን ነው? እሱን ነገር ፈልጉ፣ እሱን ነገር ሞክሩ። የህይወት ትርጉም ከዓላማ ጋር በቀጥታ የተገናኘ ነው። የዓላማ ጉዳይ በጣም broad ነው፣ በጣም ሰፊ ነው። ስለዚህ በዚህ ቪዲዮ ላይ መጨረስ ስለማይቻል ምናልባት ፍላጎቱ ካላችሁ እንዲነካ፣ እንዲዳሰስ፣ እንዴት አድርጌ ዓላማዬን ማግኘት እችላለሁ፣ ዓላማዬንስ እንዴት ልኑር፣ የህይወት ዓላማዬን እንዴት ላሳካ በሚለው ዙሪያ ላይ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment አድርጉልኝ። የመጨረሻውና 10ኛው ህግ፣ ወደ መጨረሻው ከመሸጋገራችን በፊት እስካሁን አብራችሁን ከሆናችሁ ቪዲዮ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ቻናሉን subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆናችሁ እንዳትረሱ። የመጨረሻውና 10ኛው ህግ፣ አሁንን ወይም ዛሬን ኑር። አሁን ምንም አይነት ችግር የለም። አሁን የሚያሳስብ ነገር የለም። አሁን ላይ ቪዲዮን ብቻ ነው የተመለከታችሁ ያላችሁት። So አሁን ላይ ያላችሁበትን moment አጣጥሙት። ትላንት የጠፉ ጥፋቶች ይኖራሉ። ነገ የሚከሰቱ በጣም ብዙ ነገሮች ይኖራሉ። ስለ ነገ እርግጠኛ አይደለንም። ብዙ ነገር እናቅዳለን፣ ብዙ ነገር እናስባለን። ነገር ግን ካሰብናቸው ነገሮች ውስጥ ጥቂቷን እንኳን፣ ትንሿን እንኳን ማድረግ የምንችለው አሁን ላይ ብቻ ነው። አሁን የምናደርጋት ነገር ብቻ ነች አሁን ላይ ትርጉም ያላት። እርሷን በአግባቡ የምንሰራ ከሆነ፣ ዛሬያችንን በአግባቡ የምንጠቀም ከሆነ፣ የሚመጡት ጊዜያት ወይም future የምንለውን ጊዜ መገንባት እንችላለን። Future የሚገነባው ወይም ወደፊት የሚገነባው አሁን ነው እንጂ ነገ ወይም ወደፊት አይደለም። ስለ ነጋችሁ የሚያሳስባችሁ ከሆነ፣ ነገ ምን ላይ እንደምትወድቁ የምትጨነቁ ከሆነ፣ ብቸኛው ማድረግ የምትችሉት ነገር አሁንን በአግባቡ መጠቀም ነው። አሁን ላይ መገኘት፣ አሁን priority መስጠት ያለባችሁን ነገር ማድረግ፣ ህልማችሁን መኖር፣ እቅዳችሁን ማሳካት፣ መርዳት ያለባችሁን ሰዎች መርዳት፣ ማግኘት ያለባችሁን ሰዎች ማግኘት፣ መቅረፍ ያለባችሁን ችግር መቅረፍ። አሁን ማድረግ ስለምትችሉት ነገር ብቻ አስቡ። ሌላው ነገር በጊዜው መሆኑ አይቀርም። ራሳችሁ ላይ መስራት የምትቀጥሉ ከሆነ፣ የሆነውን ነገር እንደሆነው መቀበል የምትችሉ ከሆነ already ዛሬን እየኖራችሁ ነው ማለት ነው። ዛሬን እያጣጣማችሁ ነው ማለት ነው። መደሰት ካለባችሁ ዛሬ ተደሰቱ። ትርጉም ያለውን ነገር ማድረግ ካለባችሁ ዛሬው አድርጉ። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት በ20ዎቹና በ30ዎቹ የእድሜ ክልል ውስጥ ያለን ወጣቶች ልንከተላቸው የሚገቡት 10ሩ ወሳኝ ህግጋት እነዚህን ይመስላሉ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ፣ እንዲሁም ይጠቅመዋል ብላችሁ ለምታስቡት ሰው share አድርጉለት። ለቻናሉ አዲስ ከሆናችሁም subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆናችሁ እንዳትረሱ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።